ሰላም ውድ ተመልካቾቻችን፣ ይህ የታላቁ የህዳሴ ግድብ የመጨረሻው ፕሮግራሜ ነው። የኔ ደማቅ ሰዎች።
አንጋፋውና የጥራት ምልክት የሆነው ድርጅታችን ኮምቦልቻ የብረታ ብረት ምርቶች ኢንዱስትሪ ፋብሪካው አሁን አዲስ ዘመናዊ የጌጣጌጥ የብረት በሮችን በማምረት ወደ ገበያ መጥቷል። ዘመናዊ፣ ውብና ጠንካራ የሆኑ በሮችን ለመኖሪያ ቤቶች፣ ሆቴሎች፣ ኮንዶሚኒየሞችና ቢሮዎች ተስማሚ የሆኑ የእንጨት ባህሪ ያላቸው፣ ድምፅ የማያሳልፉ፣ እርጥበት የማያበላሻቸውና የላቀ የቴክኖሎጂ የቀለም ቅብ powder coating የተቀቡ፣ በ password፣ በአሻራና በቁልፍ የሚከፈቱ ከ6 እስከ 10 የሚደርስ የቁልፍ ተወርዋሪ ያላቸው በሮችን በተለያየ ዲዛይንና የቀለም አማራጭ አዘጋጅተናል። ኮስፒዶር በቅርብ ቀን ይጠብቁን። ኮምቦልቻ የብረታ ብረት ምርቶች ኢንዱስትሪ ኃላፊነቱ የተጠበቀ የግል ማህበር።
8. አባይ ጠላ ቢሆን። በዚህ ልዩ ፕሮግራም የማጫውታችሁ ስለ ገጣሚ ሞገስ ሀብቱ ነው። ሞገስ በአባይ ጉዳይ ከሁላችንም በፊት ሲቆጭ የኖረ፣ ቁጭቱንም ደጋግሞ የጻፈ ገጣሚ ነው። ተስፋዬ ገብረአብ ሞገስ ሀብቱን የኢህአዴግ ቤት ጉዱ ካሳ ሲል ይጠራዋል። የቅርብ ወዳጁ ደራሲ ፀሐዬ መሰለን ጨምሮ በርካታ ታጋዮችም በዚህ አጠራሩ ይስማማሉ። ነባር የኢህዴን ታጋይና የተዋጣለት ገጣሚ የሆነው ሞገስ ሀብቱ በእርግጥም ጉዱ ካሳ ነው። ደራሲ ፀሐዬ መሰለ እንደሚለው ከተለመደው የአስተሳሰብ ስሪት ራሱን ነፃ ያወጣ፣ ቢጠቅመውም ቢጎዳውም በራሱ ስሌት የሚያስብ፣ ራሱን ወይም ብዕሩን በነፃነት የሚያናግር፣ የህብረተሰብን ሕጸጾች ያለ ምሕረት የሚጠይቅና የሚያሄስ፣ ጁምአው ተፈጥሞ የተስማማበትን በአንድ ምት ጥያቄ ስር የሚጥል ባለቅኔ ነው። እኔ ደግሞ ሞገስ ሀብቱን በሌዋታን በኩል ላሳያችሁ። በ1989 የታተመውንና ሌዋታን ኢህአዴግ ካምፕ ውስጥ የተገኘው አውሬ የተሰኘውን መጽሐፌን ስጽፍ ታጋይ ደሜ የተባለው ገጸ ባህሪን የሠራሁት ከማውቃቸው የተለያዩ ታጋዮች አመለካከት፣ ባህሪና ማንነት ጋር ቀላቅዬ ነው። በዚህ መልኩ ከተቀላቀሉት ታጋዮች አንዱ ሞገስ ሀብቱ ነው። ለምሳሌ ገጽ 102 ላይ የሚገኘው ምዕራፍ 8 የሚጀምረው እንዲህ በሚል አረፍተ ነገር ነው። ደሜ ኢህአዴግ አዲስ አበባን ከተቆጣጠረ በኋላ ታጋይ ካሳ ከሚኖርበት አካባቢ ጥሩ አፓርትማ ተዘጋጅቶለት ነበር። እዚህ ሰፈር የገባው ከተራው ሕዝብ የተለየ ኑሮ አልፈልግም ብሎ ነው ይላል። ይህ የገጸ ባህሪው ማንነት የተቀዳው ከሞገስ ሀብቱ ሕይወት መሆኑን ዛሬ በግልጽ እናገራለሁ። ከበረሃ ጀምሮ የትግል ጓዱ የነበረው ደራሲ ፀሐዬ መሰለ ስለ ሞገስ በላከልኝ ትውስታ ይህንኑ ማንነቱን ያጠናክራል። ሞገስ ከአለቅነት ይልቅ ምንዝርነት፣ ከሀብታምነት ይልቅ ድህነትን መርጦ የኖረ ሰው ነው። በአንድ ወቅት የተወካዮች ምክር ቤት አባል የነበረው ሞገስ ሀብቱ በሕይወቱ ዘመን ሙሉ ሙሉ ሱፍ ለብሶም ክራባት አስሮም አያውቅም። እርግጥ ነው በአንድ ወቅት በጊዜው ከፍተኛ ዋጋ የነበረውን ፓጃሮ መኪና ይነዳ ነበር። መኪናውን አቁሞ ሲወርድ እግሩ ላይ የምታዩት ግን በረባሶ ጫማ ነው። ሽሮ ሜዳ ወይም ፈረንሳይ ለጋሲዮን አሊያም ኮልፌ አካባቢ ከሚገኙ ኮረፌ ቤቶች ወይም ጠላ ቤቶች በራፍ ላይ አንድ ፓጃሮ ቆሞ ካያችሁ ከነዚህ ቤቶች በአንዱ ውስጥ ሞገስ መኖሩን አትጠራጠሩ ይለናል ፀሐዬ መሰለ። የኮረፌና የጠላ ነገር ከተነሳ አሁንም ወደ ቅርብ ወዳጁ ወደ ፀሐዬ ትውስታ መለስ ማለት ይኖርብናል። ሞገስ በኮረፌና በጠላ ደስ የሚሰኘውን ያክል በአባይ ሲቆጭ ሲንገበገብና ሲማረር የኖረ ሰው ነው። ከጠላ መጣፈጥና ከአባይ ምሬት ጋር የተቀመመች ግጥሙ አባይ ጠላ ቢሆን ትሰኛለች። በጣም ተወዳጅ ግጥሙ ነች። የቅርብ ወዳጁ ፀሐዬ መሰለ እሷን ግጥም ሲጽፍ አጠገቡ ነበርኩ ብሎኛል። ትውስታውንም እንደሚከተለው አጫውቶኛል። ሞገስ እስከ 1992 ዓ.ም ድረስ ባህር ዳር በነበረው የሥራ ቆይታ በሳምንት ቢያንስ ሁለት ከሰዓት በኋላዎችን ጣና ዳር የሚገኝ ለምለም መስክ ላይ ተቀምጦ በጆግ የያዘውን ጠላ እየተጎነጨ የመተከዝ ወይም የመዝናናት ልማድ ነበረው። ሞገስ ኮረም አደግ እንደመሆኑ ኮረፌ ነፍሱ ነው። ስለዚህ ኮረፌ ካልተገኘ ጠላ፣ ጠላ ይዞ ጣናን በአርምሞ በሚታደምባቸው በርካታ ከሰዓት በኋላዎች አጠገቡ ተገኝቻለሁ። ይህ ሐይቅ ምናችን ነው? አባይ ለኢትዮጵያ ምንድን ነው? የገዛ ንብረትህና ሀብትህ እንዴት ጠላት ይሆናል? ድህነታችንም የእርስ በርስ ግጭታችንም ይህን ወንዝ ከተቆጣጠሩት ነው የሚመነጨው። ሞገስ ብቻውን ያወራል ወይም ያዋራኛል። አንዴ እንዲሁ በአባይ ፖለቲካ ዙሪያ በጋለ መንፈስ ስንወያይና ስንከራከር የጆጉ ጠላ ተሟጠጠ። ምን ያድርግ? ጠላ ከየት ይምጣ? የሚላከን ልጅም በዙሪያችን አልነበረም። ሞገስ በስጨት አለ። ይህ ወንዝ ምንም ካልረባን ምን አለ ጌታ እፍ ብሎበት ጠላ ባደረገልን ሲል ድንገት ከሰነዘረው አስተያየት አንድ ላይ ሳቅን። እኔ ከተቀመጥኩበት ተነስቼ ዞር ዞር ስል ቆየሁ። ከግማሽ ሰዓት በኋላ ስመለስም ሞገስ አንድ ግጥም ቋጥሮ ጠብቆኝ ኖሮ አነበበልኝ። አባይ ጠላ ቢሆን ሲል ግጥሙን እንደሚከተለው ላንብብላችሁ። አባይ ጠላ ቢሆን ዕድሜ ልኩን አፈር እየሸረሸረ ዘርፎ እየሸፈተ ጎረቤት ካደረ እንዲያው አጉል ዝናው ስሙ ከሚተርፈን ምን አለበት አባይ ጣፋጭ ጠላ ቢሆን። የእኛ ወንዝ ሆኖ ለእኛ ካልገበረ ስንዴ ገብስ አብቅሎ ጎተራ ካልሻረ በመስኖ ተጠልፎ ፍሬ ካልከመረ አባይን ጠላ አርጎት አገር በሰከረ። እባክህ ጌታዬ ልመናዬን ስማ፣ ወንዛችን እያለ ሕዝብ ከሚጠማ ያው እንደ ልማድህ ተአምር ሥራና አባይን ወይን አርገው እፍ በለውና ከዚያማ ምድረ አዳም ከያለበት ወጥቶ ሲፈልግ በባልዲ ሲፈልግ ለግቶ ቢሻው ዳር ተኝቶ ሲያምረው መሃል ገብቶ ያንተን ጸበል ጠዲቅ ጠጥቶ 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 በቃ አባይም አይቆምም ጠጩም አያቆምም። ባህር ዳር ሐምሌ 1989።
ሪል አይስክሬም የልጆቹ ጉጉ፣ እርሶም ቀመስ ያርጉ። ሪል በቸኮላት አይገልጸውም ቃላት፣ በማንጎ ቫኒላ መጣፈጡ ሌላ፣ በ strawberry ቀኖን አሳማሪ፣ በሞካ በላቴ ወደድኩት ካንጀቴ። ቀምሰው ያረጋግጡ፣ ምላሶ ዳኛ ነው። ለልጆቹ የሚያምጡ ልደት ማድመቂያ ነው፣ ለፍቅረኛም ሚስጡ የፍቅር ቋንቋ ነው። ሪል አይስክሬም የመጪው ዘመን ጣዕም ይወዱታል በጣም።
9. ማናችን ነን ሰው? ባለቅኔዎቻችን በአባይ ዙሪያ የተለያዩ ግጥሞችን ጽፈዋል። በበኩሌ ከአያት ቅድመ አያቶቻችን ስነ ቃል ጀምሮ እስከ ጌትነት እንየው አባይ ሐረግ ሆነ ድረስ ብዙ አስደማሚ ግጥሞች ሰምቻለሁ።
አገራችን ኢትዮጵያ፣ አገራችን ኢትዮጵያ።
በጊዜ ንስሐ ከዘመናት መርገምት ከበደል ነጽቶ ከቆየ ልማዱ ከኖረ ምግባሩ ከባህሪው ወጥቶ ውሃነቱን ትቶ ወንዝነቱ ቀርቶ እንደ አንዳች ምትሃት ከቃል ኪዳን ስሩ እየተመዘዘ በአንድ የስሜት ግለት በአንድ የስሜት ሲቃ ሀገር ጫፍ እስከ ጫፍ ሰቅዞ እየያዘ ትውልድን ከታሪክ፣ ታሪክን ከሀገር ስቦ እያዋደደ፣ አስማምቶ እያሰረ፣ ስሩ የጠለቀ፣ ግብሩ የረቀቀ፣ ውሉ የጠበቀ አባይ ሀረግ ሆነ ከደም የወፈረ።
ከእኛ ትውልድ መሃል ከሁሉም ቀድሞ በአባይ ወንዝ ሲብሰከሰክ የኖረው ገጣሚ ግን ሞገስ ሀብቱ ይመስለኛል። በ1980ዎቹ ውስጥ ማናችን ነን ሰው በሚል ርዕስ የጻፋት ግጥም እንዲህ ትለናለች። ማናችን ነን ሰው ልዝናና ነበረ እኔማ አካሄዴ፣ አባይን ሳየው ግን አዘነበት ሆዴ። ወፍራም ድፍርስ መልኩን ማየት ያናደደኝ፣ አፈር ሳይሆን አገር ያጋዘ መሰለኝ። የዚህች ምድር ሀብት ማዕድኑ ወርቁ ገረመኝ ደነቀኝ ሄዶ አለማለቁ። አዘንኩኝ ላገሬ አሰብኩኝ ላፈሬ፣ ያንን ደደብ ጅረት ረገምኩት አምርሬ። አባይ ንግግሬን ሰምቶ ነው መሰለኝ በነጎድጓድ ድምፀት አለኝ እንዲህ አለኝ፣ የእናንተን አድናቆት ምስጋና ፍለጋ ቀጥ ብዬ ልቁም ወተቶኜ ልርጋ ነው ያንተን አትክልት እርሻህን ላጠጣ ያለ ተፈጥሮዬ አቀበቱን ልውጣ የኔ አገር ሸለቆ አዳሬ ሸንተረር ዋልካው የሚመጣው ከላይ ካንተ መንደር አይ አባይ እያሉ ሁሌ ከመማረር አፈርክን ገድበህ አታስቀርም ነበር። ደቦ የሚሆንህን ግድብ አትስራና እንደ ፈረንጆቹ ቱሪስት ሆነ ናና አፈሬን ሸኝተ በጢሴ ተዝናና። አባይን ተሻግሮ አባይ አለ ወይ? ሞትና መለየት አንድ አይደለም ወይ? የአባይ ውሃ ሞልቶ ይፈሳል ቦይ ለቦይ። ምነው በልሜ መጣሽ ደህና አይደለሽም ወይ? እያልክ አንተ ዝፈን ሸኘኝ በእንጉርጉሮ የጓሮ አትክልትህ በውሃ ጥም አሮ ብሎ ተናገረኝ አባይ ሆድ ቢብሰው። ማንኛችን ጅረት ማንኛችን ነን ሰው። 10 የመብራት ያለህ። ታላቁ የህዳሴ ግድብ ከ14 ዓመት እልህ አስጨራሽ ተጋድሎ በኋላ በድል ተጠናቀቀ። ገጣሚ ሞገስ ሀብቱም የልቡ ደረሰ። ለጠላ የተመኘው አባይ ኮረንቲ ሲሆን ደስታው ወሰን አጣ። እናም ወሰን አልባ ደስታው ለማስተንፈስ እንዲህ ሲል ጻፈ። መብራት አደረግነው ስንፈልግም እርሻ፣ አሁን ቁርጡ ታውቋል የአባይ መጨረሻ። ስንት ዘመን ሙሉ ያመለጠን ጅረት ለካስ ሀብት ኖሯል የማያልቅ ወረት። አባይም ቢሞላ አባይም ቢሞላ ዘንድሮ በግድብ ነገ ደሞ ሌላ። አዬ ጊዜ ደጉ ወየ ዘመን ዕጣ፣ አባይ ቤቴ ድረስ መብራት ሆኖ መጣ። ሞገስ መብራት ሆኖ መጣ ሲል አለ ምክንያት አይደለም። ከሁላችንም በበለጠ ከመብራት ጋር ጥብቅ ቁርኝት ስላለው ይመስላል። ታሪኩ እንዲህ ነው። በ1980ዎቹ አጋማሽ ግድም ደራሲ ፀሐዬ መሰለና ገጣሚ ሙሉጌታ ተስፋዬ አንድ ሕንፃ ላይ ይኖሩ ነበር። እኔ ሞገስና ስንዱ ከሁለቱ የጥበብ ሰዎች በአንዱ ቤት የመዋል ልምድ ነበረን። ከመዋል አልፈን በምናመሽ ጊዜ በሞገስ ላይ የሚከሰተው ነገር ትውስ አለኝና ለፀሐዬ መሰለ ደወልኩለት። በምሽት ከእናንተ ቤት ወጥተን የፎቁን ደረጃ መውረድ ስንጀምር ሞገስ ወደ አይነ ስውርነት የሚቀየረው ለምንድን ነው? እኛን ይዞ በእኛ እየተመራ ነው ደረጃውን የሚወርደው። አንተ ከእኛ ይበልጥ ስለምትቀርበው ትውስታህን አክልበት ብዬ ነው አልኩት። ፈጣኑ ብዕረኛ ፀሐዬ መሰለ በጥቂት ደቂቃዎች ውስጥ የሚከተለውን ጽፎ ላከልኝ። ቀን ላይ የንስር አይኖች ያሉት ሞገስ አመሻሽ ላይ እንደ ነገሩ ነው። በኢህአፓ ሳቢያ እስር ቤትን፣ በትግል ሳቢያ ደግሞ የበረሃ ሕይወትን እንደመኖሩ አሊያም ተዛማጅ በሆነ ምክንያት ቀኑ ለዐይን ያዝ ማድረግ ሲጀምር አይኖቹ አተኩረውና ለይተው ማየት ይሳናቸዋል። ከመሸ በኋላማ የአይኑ ብርሃን ጨርሶ ይዳከማል። የፎቅ ደረጃዎችን በቅጡ መውጣት ወይም መውረድ እስኪቸገር ድረስ በዳበሳ እስከ መራመድ ይደርሳል። ሳይታወቀውም ትከሻችንን ይይዛል። ይሄኔም እረ የመብራት ያለህ ሲል ይሰማል በአቤቱታ ድምፅ። ይህን በመሰለ ሰዓት በሆነ ጉዳይ መከራከር ወይም መወዛገብ ውስጥ ከነበርንም እስኪ ለክፉም ለደጉም መብራት ያለበት ላይ እንድረስ፣ መብራት ላይ ከደረስን ጠንክሮ ለመከራከርም አምርሮ ለመደባደብም ቀላል ነውና እያለ ያስቀኛል ይላል ፀሐዬ መሰለ። ታዲያ ትንሽ ያዝ ሲያደርግ የመብራት ያለህ ለሚለው ለገጣሚ ሞገስ የህዳሴ ግድቡ መመረቅ ምንኛ ደስታ ሊፈጥር እንደሚችል መገመት አያዳግትም። የሞገስ ሀብቱን አስገራሚ ታሪኮች ወደፊት በሚገባ አሟልቼ እመለስበታለሁ። እስከዚያው ገጣሚ ሞገስ ሀብቱን እንዲህ ልለው ወደድኩ። በግጥሞችህ ቀድመህ አንቅተህናልና ባለፍክበት መንገድ በወጣበት ደረጃ ሁሉ ብርሃን ይግጠምህ። ውድ የፕሮግራሜ ተከታታዮች፣ በታላቁ የህዳሴ ግድብ ዙሪያ የጀመርኩትን ልዩ ፕሮግራም በዚሁ አበቃው። የህዳሴ ግድብ ቆይታዬን በምርጥ ቀረጻው ደግፎ ያሳመረልኝን ቅን ሰው ደራሲ ተስፋዬ ማሞን ከልብ አመሰግናለሁ። ፈጣሪ አምላካችን በሌላ ታላቅ ድል ኢትዮጵያን ይባርክ። በሚቀጥለው ፕሮግራሜ ከሌላ ደማቅ ባለታሪክ ጋር እጠብቃችኋለሁ። እስከዚያው ሳይለየን ያቆየን።
ድል ቀለም ከኤምቢአይ በአንድ ጋሎን ሰፊ ቦታዎችን ማዳረስ የሚችል ከነውበቱ ለረጅም ጊዜ የሚቆይ ቀለም ድል ቀለም። ድል ቀለምን ይጠቀሙ። የግንባታውን አጨራረስ በድል ይደምድሙ። ተመጣጣኝ ዋጋ ከበቂ አቅርቦት ጋር ኤምቢአይ ድል ቀለም የሚድሮክ ኢንቨስትመንት ግሩፕ አባል ከኤምቢአይ።